ሰላም መጣችሁ። Like፣ share፣ subscribe እንዳትረሱ። ወደ ቀጣይ መረጃ፣ በሰሜን ወሎ ዞን ላስታ ላሊበላ ከተማ ዙሪያና በላሊበላ አየር ማረፊያ ዛሬ ግንቦት 13 ማለትም ከምሽቱ ትናንት አመሻሽ ላይ በተደረገ ውጊያ በኤርፖርት የነበረ የጥይት ዲፖ ተሰብሮ በቁጥጥር ከ70 በላይ የነፍስ ወከፍ ክላሽንኮቭ መሳሪያ በፋኖ እጅ መግባቱን ነው በወሎ እዝ የላስታ አሳምነው ጽጌ ክፍለ ጦር ቃል አቀባይ ፋኖ ሞገስ አበራ ለአማራ ድምጽ ሚዲያ ገልጸዋል። በተጨማሪም ቁጥር ከ10,000 በላይ የቡድንና የነፍስ ወከፍ መሳሪያ ተተኳሽ ጥይት በፋኖ እጅ የገባ ሲሆን አስቃጥላና ሌሎች ወታደራዊ ስንቆችም ማርከናል ሲሉ ቃል አቀባዩ ለአማራ ድምጽ ሚዲያ ጨምሮ ገልጿል። ከጧቱ 12 ሰዓት ዛሬ ከጧቱ 12 ሰዓት ገደማ ጀምሮ በሰሜን ወሎ ዞን ላሊበላ ሪፖርት እና ላሊበላ ከተማ ጀምሮ በላስታ ወረዳ ስር ባሉ በአቸተን፣ በቀጭን አበባ፣ በቤተ አምባሳ፣ በጣርሳት፣ በሽምብርማና በሲማኖ አካባቢዎች ላይ በከባድ መሳሪያ የታገዘ ውጊያ እየተካሄደ እንደነበረ የአማራ ድምጽ ሚዲያ ከክፍለ ጦሩን ዘመቻ መምሪያ ኃላፊ ዋቢ በማድረግ በማህበራዊ ትስስር ገጹና በዩቱብ ቻናሉም ዘግቧል። ውጊያው እስከ አመሻሹ 11 ሰዓት ገደማ ድረስ የዘለቀ ሲሆን በርካታ ቁጥር ያላቸው የገዢ ቡድን ወታደሮች ሞትና ቁስለኛ መሆናቸው ገልጸዋል። የሰሜን ምስራቅ እዝ 61ኛ፣ 65ኛ እና 12ኛ ክፍለ ጦሮች በውጊያው የተሳተፉ ቢሆንም ነገር ግን ከወደ ፋኖ የተሰነዘረባቸውን ጥቃት መቋቋም አቅቷቸው የሶስቱም ክፍለ ጦር ወታደሮች ሞትና ቁስለኛ ሆነው የተረፉ ወደ ኋላ ማፈግፈጋቸው የአማራ ድምጽ በድጋሚ ገልጿል። በፋኖ በኩል በአማራ ፋኖ ወሎ እዝ አሳምነው ጽጌ ክፍለ ጦር ስር የሚገኙ ማዕረጉ ተማረ፣ ጀነራል ተፈራ ማሞ፣ ሻለቃ ውባንተ አባተ የተባሉ ሶስት ብርጌዶች የተሳተፉ ሲሆን በጣት የሚቆጠሩ ተዋጊዎች ከመቁሰላቸውም ውጭ ጉዳት እንዳልደረሰ ፋኖ ሞገስ አበራው ገልጿል። በዛሬው ውጊያ ከሶስት በላይ ዓላማዎችን አሳክተንበታል ያለው የክፍለ ጦሩ ቃል አቀባይ ፋኖ ሞገስ፣ የመጀመሪያው ዓላማችን የጠላት ኃይልን ማመናመንና ስነ ልቦናውን መስበር፣ ሁለተኛ ዓላማችን የወረዳው አመራሮች ፋኖ ፈርሷልም ምንም አይነት ውጊያ ማድረግ አይችልም በሚል ከሰሞኑ በላሊበላ ከተማ የተበተኑ ሀሰተኛ መራር ወረቀትን በሚመለከት እውነታውን ለሕዝባችን ማሳየት፣ ሶስተኛ ዓላማችን ትጥቅና ስንቅ ማግኘት ነበር። እሱም ከበቂ በላይ በእጃችን ገብቷል ሲሉም ገልጸዋል። በአሁኑ ሰዓት የጨበጣ ውጊያ ሙሉ በሙሉ የቆመ ሲሆን ነገር ግን አልፎ አልፎ የከባድ መሳሪያ ድምፅ እንደሚሰማም አክለው ገልጸዋል። ድል ለአማራ ሕዝብ፣ ድል ለአማራ ንጹሐን። ይህን አክሎ ወደ ጎንደር አይምባ የድሮን ጥቃት ለመፈጸም ትዕዛዝ ወርዷል። ድሮኖች GPS እያነቡ ነው። በሰዓታት ውስጥ ጥቃት ይፈጸማል። ጎጃም መራዊ ሶስት ቦታዎች፣ ደቡብ ጎንደር ስድስት ቦታዎች ማምሻውን የድሮን ጥቃት ትዕዛዝ ተሰጥቶባቸዋል። ማለትም ትናንትና ማታ ላይ ማለት ነው። ፈጣሪ ድልን ያጎናጽፋቸው። ድል ለህዝባችን፣ ድል ለአማራ ንጹሐን። ሁላችሁም በያላችሁበት ሰላም ሁኑ። ላይ በአዲስ መረጃ እስከምንገናኝ መልካም ቆይታ።